ይላል። መከርኩት መከርኩት ምን ላርግ ይላል። መከርኩት መከርኩት ምን ላርግ የማይል፣ እንትን አረኩት፣ ረዳሁት ረዳሁት ምን ላርግ የማይል፣ አነሳሁት አነሳሁት ምን ላርግ የማይል፣ ሁሌም ለማንሳት የሚመጣ ኢየሱስ ብቻ ነው። እኔ እኮ ለአንድ ሰው ነው ዛሬ የመጣሁት። የመጨረሻዬ ነው ላለ፣ በቃ ዛሬ ብቻ ይሃለሁ ለሚል ሰው፣ ከአሁን ወዲያ ምንም አልለማመ እሄድልሃለሁ ለሚል ሰው እኔ እነግርሃለሁ፣ ኢየሱስ እዛ ሰፈር ድረስ መጥቷል። By the way ደግሞ የእውቀት እጥረት ያለበት ሰው ቁጡ ነው፣ ይቆጣል። ስለዚህ እነዚህ ሰዎች ወዲያው ተቆጡ። አንተ በኢየሩሳሌም እንግዳ ነህ አሉ። ሰባኪም ከተቆጣ ጠርጥሩ፣ ችግር አለ። በቃ።
ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
በጣም አክራሪ እስራኤላውያን ናቸው። አሁን በጣም ይገርመኛል። አንዳንድ ሰዎች ራሱ አሁን ጴንጤ ራሱ by the way የሚገርማችሁ እስራኤል አሁን ሄዶ እንትን መቃብሩን በማየት የሚድን ይመስለዋል። እኔ እስራኤል ሳልሄድ የዳንኩ ሰው ነኝ። አልገባችሁም? አሁን በቴሌቪዥን መጥተው አንድ ትልቅ የእግዚአብሔር ሰው ራሱ ሲናገር ሰምቻለሁ። አንድ ቀን እንዲህ ምንድን ነው እስራኤል ብቻ የሆነ ነገር ይላል። ምን የሆነ ብቻ እኔ ንገራችሁ የጌታዬን መቃብር ባየው ጎልጎታን ባየው ምናምን ደስ ይለኛል። እመኑኝ ግን በመዳኔ ላይ አንዳች አይጨመርም፣ አይጨመርም። እኔ እኮ እቺ ጭብጨባችሁ ነው ደስ የማትለኝ። ሰዓት ትፈጃለች። አንድ ላይ አንድ ላይ ስንነካ አንድ ላይ እንነካ። አንድ ጊዜ አሁን እስራኤል ራሱ technically ክርስቲያን ያለበትን ሀገር dominate ማድረግ ስለምፈልግ አንዴ እዚህ ሀገር ኮንፈረንስ ተዘጋጀ። Jewish የሆኑ የዳኑ ምናምን ተብሎ ማለት ነው። እና ፓስተሮች ሰበሰቡ ምናምንና ንስሐ ግቡ አሉ። ኢትዮጵያ ለምን እስራኤላውያንን እዚህ የነበሩትን ፈላሻዎች ስለተሳደባችሁ ነው ድሃ የሆናችሁት፣ ፈላሻ ምናምን ብላችሁ ተሳድባችኋል። በቃ ምድረ ፓስተር ይላል። በቃ እኔና አንድ ጓደኛዬ ወጣን። ከዛ እሱ ደግሞ ኧረ ተዋቸው አለኝ። ምን ነው እለዋለሁ። እንዴ እንደዚህ ብሎ ያስለቅሱናል እንዴ? 6 ሚሊዮን የፈጀችው ጀርመን ምን ሆነቻል? እኔ መሳደብ ጥሩ ነው አይደለም እላችሁ። ነገር ግን እመኑኝ ሄደው እኮ የሚጠመቁ ሰዎች አሉ እዛ ዮርዳኖስ። እንዲህ ለምንድን ነው የምትጠመቀው? አንዲት ጥምቀት ከእስራኤል ብዙ ብርቅም በ distance እዚህ ሆኜ ተጠምቄዋለሁ። ጩሁና አሜን በሏ። ገንዘብ ያላችሁ ሰዎች ሂዱ፣ ባትሄዱም ግን ምንም አትሆኑ። መንግስተ ሰማያት በደሙ ነው የገባሁት። ጩሁና አሜን። በመጨረሻ የሌሎችን ሰዎች የሚያጣጥል እምነት ነው ያላቸው እነዚህ ሰዎች። አሁን ከዛ በኋላ መልእክቴ እነግራቸዋለሁ። በጣም አጭር ነች መልእክቴ። ምን አሉ? እንዴት አንዳንድ ሴቶች አሉ፣ ለኢየሱስ እኮ ነው። በጣም ፌሚኒስት ቢያገኛቸው ይገላቸዋል እነሱ። አንዳንድ ሴቶች ይቃዣሉ፣ ተነስቷል ምናምን ብሎ የቃዡት እኮ ራሳቸው። By the way መንፈሳዊ ድንዛዜ ውስጥ ከሆናችሁ እየቃዣችሁ ሌላ ሰው የቃዠ ይመስላችኋል። እራሳችሁ ድንዛዜ ውስጥ አንዳንድ እነ መቅደላዊት ማርያም እኮ የመዳናችንን ፍጻሜ የሆነ ዜና አይተው ነው የመጡት። እነሱ ግን አንዳንድ ሴቶች ተነስቷል ብለው ይቃዣሉ። ለካ ኢየሱስ ይቺ ናት መልእክት። ለካ የምታመልኩት ኢየሱስ የበረታችሁ ቀን፣ ጎበዝ የሆናችሁ ቀን የምትከተሉት ብቻ ሳይሆን የደከማችሁ ቀን የሚከተላችሁ ጌታ ነው። ህይወቴን እኔ ልንገራችሁ፣ እኔ እግዚአብሔርን በፊት ለፊት ተሟግቼው አለቃል። ዛሬ በአፋችሁ የማትናገሩትን በልባችሁ የምታጉረመርሙትን እነግራችኋለሁ።
እግዚአብሔርም በጉባኤ መካከል ሆኜ አንተ የለህም ብዬው አውቃለሁ። ብትኖር ኖሮ ብዬው አውቃለሁ። እግዚአብሔር ይሄ መጽሐፍ ቅዱስ እንደሚናገር ክፉ ቀን በሚባሉ ቀኖች፣ እግዚአብሔር የሌለ በሚመስል ቀን፣ ደክማችሁ ፈርጥጣችሁ በሄዳችሁ ቀን የለህም ስለው እግዚአብሔር እኔ የለሁም ብሎ ብድግ የማይል፣ መኖሩን በሌላ ማንነቱ የሚያሳይ፣ የምትበረቱ ቀን ብቻ ሳይሆን የምትደክሙ ቀን ከእናንተ ጋር የሚሆን፣ ጮኻችሁ አሜን በሏ። እኔ በጣም ይገርመኛል። ኢየሱስ ጉባኤ መካከል መጥቼ አጉረመርማለሁ። ማጉረምረም ብቻ ነው። እንደናንተ ቆሜ ነው እስቲ አላጨበጭም እለዋለሁ። እስቲ ምን ታደርገኝ? አላጨበጭም፣ ምንም አይነግረኝ። እንደዚህ የሚል ይመስለኝ። እኔ በአንተ ጭብጨባ አልቆምኩ። አታጨብጭባ። እንደዚህ እኮ ያጨበጨቡ ሰዎች፣ የዘለሉ ሰዎች፣ በስነ ስርዓት የዘመሩ ሰዎች እነሱ ተሳክቶላቸው ነው። እኔን ብትጎበኘኝ ከዚህ በላይ እሆንልሃለሁ፣ አንተ እኔን አታየኝም፣ አሰማኝም እንለዋለን። በነዛ ቀኖች እንደዚህ ስናጉረመርም፣ እንደዚህ ስናወራ ገፍትሮ የማይጥል፣ ጮኻችሁ አሜን በሏ። እግዚአብሔር እኮ ማዳላት ባህሪው አይደለም። ታዳላለህ ስንለው፣ ለእኛ ቤት አሰራም ለእነንትና ነው ስትለው፣ በነዛ ቀኖችም የማይገፈትር፣ ጮኻችሁ አሜን በሏ። በጣም መረረኝ። በጣም በጣም ምናልባት ከዛሬ 8ና 9 ዓመት በፊት ሊሆን ይችላል። በጣም አስጠላኝ። ከዛ እንዴ እኔ ምንድን ነው ባልኖርስ አልኩት። ለካ ደግሞ ለመሞትም ለማጥፋት ራስን ድፍረት ያስፈልጋል። ድፍረት አጣሁ። ከዛ የተከራየሁበት ቤት ነበር። ከዛ የተከራየሁበት ቤት ባለቤቷ አንድ ቀን አወጣችና በዚህ በኩል እንዳትመጣ አለች። ለምን? በዚህ በኩል ከ1 ሰዓት በኋላ ካለፍክ እዚህ ማጅራት መቺዎች አሉ እና ብዙ ሰው ተጎድቷል፣ ብዙ ሰው ሞቷል። አደራም በዚህ እንዳትመጣ፣ 1 ሰዓት ከሆነ በላይኛው መንገድ ና አለች። ነው እንዴ አልኳት። እኔ ደግሞ እሱን አልፈልግም። እውነቴን ነው የምላችሁ፣ ከሌሊቱ 8 ሰዓት በዛ ጋር አለፍኩ። ማጅራት የሚመቱት ሰዎች ነበሩ። ትናንሽ ሞባይል ይዞ ይታየኛል። ካሁን ካሁን መቱኝ። እኔን ማንም አይመታኝ። አየ ለካ የነገን መልካም ቀኖች እያየ አንተ ባትከተለውም ከኋላ የሚከተል ኢየሱስ አለ። ጩኹና አሜን አለ። ኢየሱስ አለ። ኢየሱስ አለ። ይህን ስራ እየሰራው አዎ አለ። እኔ እኮ out of ነኝ፣ ከውጭ ነኝ። እኔ እኮ እሱ የሚመጣበት ሰፈር አይደለሁም ብትሉ እነግራችኋለሁ፣ እዛ ሰፈር ድረስ ኢየሱስ እናንተን ፍለጋ መጥቷል፣ መጥቷል ኢየሱስ። ዛሬ በኢኮኖሚ እግዚአብሔር የምታጉረምሩ ሰው ከገኔ በላይ የሆናችሁ አይመስለኝም። እና ምንም ብር አንድ ጊዜ የሆነ ስራ ስራ ነበር፣ ምንም ብር አይበቃኝም። ስለማይ ነገሩ ስራውም የሚበቃ አልነበር። እና ለአንድ ዓመት የ8 ብር ፍርፍር እበላለሁ። በጣም በጥንቃቄ ነው፣ 10 ብር ይዤ ነው የምወጣው። እና ፕላን አድርጌ ምናምን በፍጹም በሰርቪስ ነበር የሚሄደው፣ አያመልጠኝም። ወጥሬ ነው። ካመለጠኝ በቃ አመለጠኝ ነው፣ ከባድ ነው። Serious። ከዛ 8 ብር ገባ፣ 2 ብር አስመልሳ ይሄ። ከዛ አንድ ቀን ያ የ8 ብር ፍርፍር 10 ብር ገባ። ከዛ ሴትዮዋ መጣች እኔ ጋር። እኔ ደግሞ አላስፎግርም እኮ፣ ልብሴን ምናምን ጽድት አድርጌ ነው የምሄደው እና ማንም ይፎግር አይመስል፣ ለካ ታውቃለች እንደሌለ። ከዛ በጆሮ መጣችና ፍርፍር 10 ብር ገብቷል፣ አንተ ግን 8 ቁጭ እያረክ ሄድክ አለች። እኔ ጸቤ ከእሷ ጋር ነው እንዴ? ወጣኋ። ለእኔ 8 ብር አጥተህ ታዋርደኛለህ። ለካ እሱ ምግብ የምደፋበትን ቀን ያያል፣ የምጠግብበትን ቀን ያያል። ጮኻችሁ አሜን በሏ። 4 ወር church ቀረሁ። አልሄድም፣ አላመክም። በቃ እኔ by the way እግዚአብሔር እንደ አባቴ ነው የማየው። What I'm feeling በደንብ ነግረዋለሁ። ከዛ አንድ ልጅ ደወለች እና 9 ዓመት ሊሆን ይችላል፣ church እንሂድ አለች። ብላኝ አታውቅም እኮ። እሷ ልጅ እንደዚህ እላታለሁ፣ እግዚአብሔር በህይወትሽ የሰራው አንድ ቀን ነው፣ እሱንም እኔን church ይዘሽ ሄድሽ። አለ ክፉ ቀን አለ። መጽሐፍ ቅዱስ ራሱ የሚለው ጨለማ ቀን አለ። የማጽናናት ምክርን የማትሰሙበት ቀን አለ። ማንም ሰው መጥቶ ቢመክራችሁ እሱ ደልቶት ነው፣ ቢመቸኝ ከእሱ በላይ እመክረዋለሁ የምትሉበት ቀን አለ። የትኛውም ቀን የማያሸንፋችሁ ቀን አለ።
ነገር ሁሉ ጥቁር የሚሆንበት ቀን አለ። የዛ ቀንም ኢየሱስ አለ። ምስጋና ያመጣችሁ ቀን አይደለም። በጣም ያሸበሸባችሁ ቀን ብቻ አይደለም። የዘለላችሁ ቀን አይደለም። ከብሮቻችሁ መካከል ትልቁን የሰጣችሁ ቀን አይደለም። ያጉረመረማችሁ ቀንም በእናንተ ተስፋ የማይቆርጥ ኢየሱስ አለ። ከዛ የት ነው አልኳት። የት ነው የምንሄደው ስንል ዛሬ በግልጽ ልናገር፣ አንዳንድ ቦታ አንድ church ነው የምለው፣ እነ ሚኪ church አለች። እና ያኔ ደግሞ እኔ እፈራለሁ እዚህ መምጣት። የስህተት አልኳት። እኔ እኮ ራሴ ከባድ ስህተት ውስጥ እኮ ነኝ። የሚገርም እኮ ነው ማለት ደንዛዛ እኮ ነው። ኧረ ግድ የለም ና እንሂድ አለችና መጣሁና የምሬን ነው የምላችሁ እዚህ church ስለሆነ ሰሞኑን ሁሉ ይሄን ነው የምሰብከው። እዛ ጋር ተቀመጥኩ። ከዛ በኋላ አንድ ቃል መጣ፣ ነገ ብርሃን ነው። ታውቃላችሁ የእግዚአብሔር ቃል ተወርውሮ የሚመጣበት ቀን አለ። ማንነታችሁ ገንጥሎ የሚገባበት ቀን አለ። ፈቃደኝነትህን ሁሉ የማይጠይቅበት ቀን አለ። መጣ የዛ ቀን እግዚአብሔር። ይችን ብቻ ነው የሰማሁት። ለምን ራስን ታጠፋለህ ተባለ። ከዚህ ነገ እኮ መልካም ቀን አለ። ብድግ ብዬ ሄድኩኝ። ከዚህ ይኸው እስከ ዛሬ እንደ ቆምኩ ነኝ። እስከ ዛሬ። እንደገና ለእግዚአብሔር ክብር አጨብጭቡ። ብዙ ነገር ቀንሼ ነው የምነግራችሁ። ከዛ የነበረብን ችግር እኔ ብቻ አይደለም ባለቤቴንም affect ያደረገ፣ እሷ እንቅልፍ የሚባል አትሄድም ምናልባት ለወራት ለሚሆን እና ምናልባት መድኃኒት ታውቁ imipramine የሚባል መድኃኒት ትወስድ ነበር። ከዛ ያንን የተካፈልኩትን ቃል ነገርኳት። እየነገርኳት ቀኑ ማክሰኞ ነበር። ወደዚህ መጣ። እዚህ ተቀመጥ፣ ለብቻ ለብቻ እንቀመጣለች። ከዛ በኋላ ተቀመጥንና 45 ደቂቃ ታለቅስ ነበር። እመኑኝ ከዛ ቀን ጀምሮ በ alarm ነው የምትነሳው። በፈለገ ሰዓት የሚተኛ እንደሷ አይቼ አላውቅም። Off on ታደርጋለች በቃ እንቅልፍ። እሷም ራእይ አይታ አታውቅም በህይወቷ ማለት ነው። ራእይ አይታ አታውቅም። አየች አንድ ቀን እዚህ ቁጭ ብላ ማለት ከዛ አንተ እዚህ ቆመህ ስታገለግል፣ ኧረ እባክሽ ጽድቁ ቀርቶብን ይሄን ብዙ ነገር ቀንሼ ነው የምነግራችሁ። ተይ ማገልገል ምናምን እስኪ ዝም በይ። የእውነት እንትና ሚኪ mic ይዞ አንተ ትመስለኛል። ኧረ ከዛ ከዛሬ ስንት ዓመት በፊት ነው የመጀመሪያ ሲመጣ ፓስተር ሚኪ ደወለልኝ። በ volume ከእናንተ የሚበልጥ ብዙ church አገልግያለሁ። የዛ ቀን እጄ ተንቀጠቀጠ፣ ማናገር አቃተኝ። እግዚአብሔር የመጣበት ቀን ትዝ አለኝ። የተስፋ ቃሉን የማያጠፍ እግዚአብሔር። ጩሁና አሜን በሏ። ዛሬ ሕያው ምስክር ሆኜ በዚህ ቆሜ እነግራችኋለሁ። ዛሬ ድቅድቅ ጨለማ ውስጥ ያላችሁ፣ እግዚአብሔር የሌለም ይመስላችሁ፣ ከእናንተ ጋር ያልሆነ የሚመስላችሁ፣ እግዚአብሔር ትቶኛል የምትሉ፣ የኔን ጉዳይ አያውቀውም የምትሉ ሰዎች፣ እኔ ሕያው ምስክር በድፍረት እነግራችኋለሁ፣ ኢየሱስ እናንተ ቤት መጥቷል። እግዚአብሔር የማይከብርበትን ስራ የምትሰሩ፣ እንዴት እዚህ ሰፈር ይመጣል የምትሉ፣ እናንተን ፍለጋ ያንን መጥፎ ነገር ሳይጸየፍ ኢየሱስ እናንተ ሰፈር ድረስ መጥቷል። ቆይ ስሙኝ፣ እነ ጴጥሮስ እኮ፣ ጴጥሮስም ትንሣኤውን ሳያምን በቤት ከገባ በኋላ ኢየሱስ አልመጣ ሲለው ሰባት ደቀ መዛሙርት ይዞ የዘብዴዎስን ልጆች ይዞ እኔ አሳ ላጠምድ እሄዳለሁ አለ። ከዛስ ጥብርያዶስ ባህር ይዟቸው ሄደና አሳ ማጥመድ ጀመረ። ከዛ አሳ ሌሊቱን ሙሉ አላገኘም። ይሄ የመጀመሪያው አሳ እንዳይመስላችሁ ሌላ ነው። ከዛስ እንደ ሌላው ቀን ያጉረመርሙ አይመስለኝም። ተስፋ ቆርጠው ታንኳ ላይ ቁጭ ብለው መጽሐፍ ቅዱስ ሲናገር ጥብርያዶስ ባህር አጠገብ ኢየሱስ መጣ። እነዚህ ሰዎች እኮ church ገንጥለው የሄዱ ሰዎች ናቸው። ሰባት ሆነው ተባብረው አይነሳም ብለው የሄዱ ሰዎች ናቸው። እዛ ድረስ ኢየሱስ መጣ። እዛ መጥቶ ደግሞ ኢየሱስ ይገርመኛል። ምድረ ወንበዴ አላለም። ምድረ ከዳተኛ አላለም። ምድረ ምናምን አላላቸውም። ኢየሱስ መጣና ልጆች አላቸው። አሁን ሰፈራችሁ መጥቶ ኢየሱስ ልጆች ይላል። ውድቀት ውስጥም ብሆን ልጁ ነኝ።
ጩሁና አሜን በሏ። በድካም እያለፋችሁ ብትሄዱ ልጆቹ ናችሁ። ኢየሱስ እናንተ ሰፈር የሚመጣው ሊያሸማቅቃችሁ አይደል? ልጆች እዛ መጥቶ፣ አዎ፣ አንተ ብትሆን ምድበር ምጭበርባሪ ትለዋለህ። 3 ቀን መጽናት አቃተ ምናምን፣ እሱ ግን መጣ። ልጆች አቤት አሉ። የሚበላ አንዳች አላችሁ? አላወቁትም እኮ፣ አላወቁትም። ከዛ ዮሐንስ በራለት። ዮሐንስ ነው ይህን የሚጽፈው። እንደዚህ አለ። ጌታን ይወድ የነበረው ደቀ መዝሙር ራሱን ነው ዮሐንስ። ለጴጥሮስ ጠጋ ብሎ ጌታ እኮ ነው አለው። እዚህ ድረስ የመጣው? አዎ። እንደዚህ አድርገን እዚህ ድረስ መጣ? አዎ። ጴጥሮስ ልብሱን ለበሰ ይላል መጽሐፍ ቅዱስ። ከዛ dive ገባ፣ እየዋኘ ሄዶ እግሩ ስር ወደቀ። ኢየሱስ ሰፈር ድረስ ሲመጣ እኮ ትዕቢትህን ያስወጣልሃል። ደብድቦ እኮ አይደለም፣ አሸንፎ መጥቶ። ከዛ ጴጥሮስ እኮ ሌላ ቀን ታውቁታል፣ ቀዥቃዣ ነው። ጴጥሮስ አለው፣ አሳ ሰጥቷቸው ከእነዚህ ይልቅ ትወደኛለህ ነህ ሲለው እንደ ድሮ ቢሆንማ ምን ድሮ ቢሆን ጴጥሮስ ደፋር ነው ታውቃላችሁ። እናንተ ትከዱኛላችሁ አለ። አንተ ደግሞ ምን ማለት ነው? እነሱ ይከዱ ይሆናል እኔ ግን ይላል። ምንም ስለ ሰው ራሱ care የለውም። ይቀየማሉ። ምን እነሱን አላውቅም፣ እኔ ግን በፍጹም። የዛ ዕለት መጣ ኢየሱስ። ጴጥሮስ አቤት፣ ከእነዚህ ይልቅ ትወደኛለህ? ሌላ ቀን ግጥም አድርጌ ነው የሚለው አላለም። ዛሬ ትወደኛለህ? እኔ ይመስለኛል፣ ግን ጌታ ሆይ እንድወድህ አንተ ታውቃለህ። እንደዚህ ያሸንፋል ኢየሱስ። ጩሁና አሜን በሉ። ዛሬ እቺ ናት መልእክቴ። ኢየሱስ ሰፈር ድረስ መጥቷል። በደንብ ጩሁና አሜን በሉ ይባካችሁ። እቺን ብዬ ልጨርስ በመጨረሻ። እኔ መቋቋም አልችል ይህን ነው በቃ። አንዳንድ እኮ ማንነታችሁን አሁን ባለትዳሮች ብትሆኑ አንዳንድ ውድቀታችሁን የትዳር አጋራችሁ ፊት ቢገለጥ እኮ አብረዋችሁ አይኖሩም። አንዳንድ የወደቃችሁትን ውድቀት፣ የተነሳችሁትን መነሳት፣ የሳታችሁትን ስህተት የትዳር አጋሮቻችሁ ቢያውቁት አብረዋችሁ አይኖሩም። እያወቀ የሚኖር ኢየሱስ ብቻ ነው። ስሙ፣ ከ church እኮ በሆነ ምክንያት ልትወጡ ትችላላችሁ፣ ልትሄዱ ትችላላችሁ። ከዛ በጣም ብርቱ ፓስተሮች ካሏቸው 10 ሆነው ይመጣሉ፣ ይጎበኟቸዋል። ከዛ 8 ይሆናሉ፣ 7 ይሆናሉ፣ 4፣ 2 ይመራቸዋል፣ ይቀራሉ። መሮት የማይቀር ኢየሱስ ብቻ ነው። ዛሬ እኔ እነግራችኋለሁ፣ ኢየሱስ ይወዳችኋል፣ ይወዳችኋል ይላል። መከርኩት መከርኩት ምን ላርግ ይላል። መከርኩት መከርኩት ምን ላርግ የማይል፣ እንትን አረኩት ረዳሁት ረዳሁት ምን ላርግ የማይል፣ አነሳሁት አነሳሁት ምን ላርግ የማይል፣ ሁሌም ለማንሳት የሚመጣ ኢየሱስ ብቻ ነው። እኔ ሁሌ ነው ብለው ኢየሱስ እባክህ አንዳንድ ጉዳይ ለሰዎች አትግለጥላቸው እላለሁ። አይምሩኝም። አንተው እንደፈለግህ አድርገኝ። ለምን አውቃለሁ፣ አንተ በእኔ ተስፋ አትቆርጥም፣ ታነሳኛለህ። እንደገና የምሬን ነው እኮ የምላችሁ። ኢየሱስ ይወዳችኋል። እኔ እኮ ለአንድ ሰው ነው ዛሬ የመጣሁት። የመጨረሻዬ ነው ላለ፣ በቃ ዛሬ ብቻ ይሃለሁ ለሚል ሰው፣ ከአሁን ወዲያ ምንም አልለማመ እሄድልሃለሁ ለሚል ሰው እኔ እነግርሃለሁ፣ ኢየሱስ እዛ ሰፈር ድረስ መጥቷል፣ መጥቷል። ኢየሱስ ሰፈር ድረስ መጥቷል። ያዕቆብ የሚባል አንድ ሰው ነበረ። ያዕቆብን ሁላችሁም ሰዎች ታውቁታላችሁ። በጣም ይገርመኛል። ያዕቆብ desire ካለው desire ኡን ለማሟላት የትኛውንም መንገድ ይጠቀማል። የትኛው እግዚአብሔር በእግዚአብሔር፣ በእግዚአብሔር ካልሆነ በሰይጣን፣ በሰይጣን ካልሆነ በራሱ መንገዱን ያገኘው እንጂ ጥርግ ብሎ ነው የሚለው። ያዕቆብ እንደዚህ ነው። ዘመኑን ሙሉ የባከነ ሰው፣ እድሜ ስንት ነው ሲባል እድሜውን ቁጥር በጣም በሚገርም ሁኔታ የገለጸ ሰው፣ የባከነ ብዙ ዘመን ያለበት ሰው። ያዕቆብ አታላይ ነው፣ አጭበርባሪ ነው። የወንድሙን ብኩርና በእግዚአብሔር ፈቃድ ሳይሆን በማጭበርበር የነጠቀ ሰው ነው። ያዕቆብ ወንድሙ ጠላቱ የሆነበት ሰው ነው። ያዕቆብ ላባ ቤት ያጭበረበረ የተጭበረበረ ሰው ነው። ከሚወዳት ሳይሆን ከማይወዳት የሚወልድ ሰው ነው። ደግሞ ተስፋ አይቆርጥም፣ ይሞክራል።
ይወልዳል፣ ከራሔል ይጠብቃል፣ ከልያ ይወልዳል፣ ከራሔል። እንደዚህ አይነት ውጣ ውረድ ያሳለፈ ሰው እንደምንም ከላባ ቤት ደግሞ ወጣ። ምርኮ ማርኮ ማለት ብዙ ነገር ይዞ፣ ሀብት ይዞ ሄደ። ብዙ ነገር አለፈ። በአንድ ምድር ሲኖር ልጁ ተደፈረችበት፣ ዲና የምትባል። እኔ ሴት ልጅ አለኝ። ልጄ ብትደፈር ምን ያህል ልቤ እንደሚሰበር አውቃለሁ። ተሰበረ ደግሞ እዛ ሰፈር። እንደገና ደግሞ ልጆቹ ተነስተው ተበቀሉ። ደም በደም አደረጓት ያችን ምድር። ተነስተው ሄዱ። በመጨረሻ እንደዚህ ብሎ ያዕቆብ ተናገረ። ዘፍጥረት መጽሐፍ ምዕራፍ 35 ቁጥር 3 ላይ እንደዚህ ብሎ ተናገረ። ተነስተን ወደ ቤተል እንውጣ። እኔ የህይወቴን ጭማቂ ልንገራችሁ አለ። ህይወቴን ዘመኑን ሙሉ በማግኘት፣ በማጣት፣ በመበደል፣ በመማር፣ በምናምን ነው የኖርኩት። ዛሬ ተነስተን ወደ ቤተል እንውጣ። ለምን አሉት። በዚያ በቤተል፣ አሁን ቀጥሎ የምናደርገው ይሄን፣ እሺ፣ ሄደን በዚያ በቤተል፣ እሺ፣ በመከራዬ ቀን ለሰማኝ። አሁን ነበር እኮ አሜን የሚባለው። በሄድኩበት መንገድ ሁሉ ከኔ ጋር ለነበረ ለእግዚአብሔር መሰዊያን እሰራለሁ። አንተ ስታጭበረብር እግዚአብሔር ነበረ? አዎ ነበረ። እንደዛ ስታታልል፣ እንደዛ ስትወድቅ ስትነሳ እግዚአብሔር ነበረ? አዎ አሁን ገባኝ። በሄድኩበት መንገድ ሁሉ ከኔ ጋር ለነበረ። አንዳንዶቻችሁ ምስጋና በጣም ያመጣችሁ ቀን የእግዚአብሔር ሕልውና ተሰምቷችሁ ሊሆን ይችላል። በጣም ጥሩ ነው። ያላመጣችሁም ቀን እግዚአብሔር ከእናንተ ጋር ነበረ። ዛሬ ታዲያ ለምን እንደዚህ አናደርግም? በዛ በውድቀት ቀን ላልተወን፣ በዚህ በኩል ሂዱ ሲለን አይ በዚህ ያዋጣናል ብለን ስንሄድ እርሱ ከእንደገና ተመልሶ ወደዚህ ከእኛ ጋር የመጣ፣ አስጨናቂ ቀኖች ላይ ትቶን ያልሄደ፣ በእኛ ተስፋ ያልቆረጠ እግዚአብሔር መስዋዕት ይገባዋል። ዛሬ ሁላችንም እንቆማለን። እኔ 5 ደቂቃ እንድሰጡኝ ይፈልጋሉ።